እንዲሄዱ ማድረጋቸውን በተመለከተ فمتفق عليها بين الصحابة والتابعين لهم بإحسان وسائر أئمة المسلمين الأربعة وغيرهم። ሁሉም ሙስሊሞች አወሎችም አኺሮችም ሰሃቦችም ታቢዎችም እንዲሁም أئمة الأربعة ሌሎቹ ሙሐዲሶቹ ሁሉ የሚስማሙበት ጉዳይ ነው። ያው شفاعتي لأهل الكبائر من أمتي የሚልም ሀዲስ መጥቷል። የኔ ሸፋ ተኡመቶች ትልልቅ ወንጀል ላላቸው ነው። ትንንሽ ወንጀል ያላቸው አይደርሳቸውም ማለት አይደለም። ትንንሽ ወንጀሎች በሐሰናት ይሰረዛሉ። አንድ ሰው በየቀኑ በሚሰግድ፣ የሚጦም፣ የታዘዘውን የሚሰራ፣ የሚከለከለው የሚከለከል ከሆነ ተስር ተስር ከፋራ እየሆነለት ይሄዳልና ለዛ ሸፋአም አያስፈልገውም ማለት ነው። ከበድ ያለ ወንጀል ሲኖር ግን ያኔ ሸፋ ያስፈልጋል። ለዛ እንግዲህ የኔ ሸፋ የሚያገለግለው ለነዛ ነው ያሉት ለዚህ ነው ማለት ነው። وأنكرها كثير من أهل البدع والخوارج والمعتزلة والزيدية ይላል። እንግዲህ ሸፋ ለአህለ ذኑብ ተኡመታቸው ያለ ነው ብለው ኡመተል ኢስላም በአጠቃላይ አብዛኛዎቹ ሲስማሙ፣ አንዳንድ አፈንጋጮች ግን ኸዋሪጅ የሚባሉ እንዲሁም ደግሞ የፈጠራ ሰዎች ሙዕተዚላ የሚባሉ አሉ አፈንጋጮች፣ ወዘይድያ እንዲሁም ዘይዲ የሚባሉ የጀማዓዎች አሉ፣ በየመን አካባቢ የሚገኙ ናቸው። እነዚህ ለአህለ ذኑብ ሸፋ አይገባውም የሚል አቋም አላቸው ማለት ነው፣ የተወሰኑም ቢሆኑ። وهؤلاء من يدخل النار لا يخرج منها፣ በእነሱ አስተሳሰብ እሳት የገባ ሰው አይወጣም ባይ ናቸው ማለት ነው። لا بشفاعة ولا غيرها፣ በሸፋም ይሁን በሌላ ጀሀነም የገባ ያው ለጀሀነም ነው፣ ጀነት የገባም ለጀነት ነው የሚል አቋም አላቸው። የተሳሳተ አባባል ማለት ነው። وعند هؤلاء በእነሱ አስተሳሰብ ما ثم إلا من يدخل الجنة فلا يدخل النار፣ ጀነት የሚገባ ከሆነ እሳት አይገባም። ومن يدخل النار እሳት የሚገባ ከሆነ ደግሞ فلا يدخل الجنة ጀነት አይገባም። ሁለቱ ሀገሮች የተለያዩ ናቸው፣ ደንበኞችም የተለያዩ ናቸው። ጀሀነም የነካ ወደ ጀነት አይመጣም። ጀነት ደግሞ የሚገባ ሰው መጀመሪያም ጀሀነም አይገባም የሚል ፍልስፍና የሚከተሉ ናቸው። ይሄ ግን ብዙ አያቶችና ሀዲሶች ጋር የሚጋጭ አስተሳሰብ ነው ማለት ነው። ولا يجتمع عندهم في الشخص الواحد ثواب وعقاب። በእነዚህ በሙዕተዚላዎችና በኸዋሪጆች ፍልስፍና አንድ ሰው ለጀነትም ለጀሀነም ሊሆን አይችልም፣ ወየ ጀሀነም ወየ ጀነት ነው ብለው ነው የሚያስቡት ማለት ነው። ይሄ ግን عشرات النصوص ጋራ የሚጋጭ አስተሳሰብ ነው። إلى أن قال واحتج هؤلاء المنكرون። ታዲያ እነዚህ ፊረቆች ጥቂቶችም ቢሆኑ ሙዕተዚላዎችና አህለል ቢድዓ እንዲሁም ዘይድዮችም ተጨምረውበት ይህንን አቋም እንዲይዙ ያደረጋቸው ምን ማስረጃ አላቸው የሚል ጥያቄ ቢነሳ እነሱ እንደ ማስረጃ የሚጠቅሷቸው ኑሱሶች አሏቸው፣ አያቶችና ሀዲሶች ማለት ነው። ግን እነዛ አያቶች በትክክል አልተረዷቸውም እንደ አህለ ሱና። እነሱ ያው ማስረጃ አለን ብለው አያቶችን ይጠቅሳሉ። እነዛ አያቶች ግን እነሱ እንደሚሉት አይደለም መልእክታቸው ማለት ነው። እና ሸፋአን ኢንካር ያደረጉበት ምንድነው? بقوله تعالى አንደኛ በሚከተለው አያት ይከራከሩሃል ማለት ነው። ምን የሚል? واتقوا يوما لا تجزي نفس عن نفس شيئا። واتقوا يوما አንድ ከባድና ሳረኛ ቀን አለና እሱን ተጠንቀቁት ይላል። በዛ ቀን لا تجزي نفس عن نفس لا تنفع نفس عن نفس እንደማለት አንዲት ነፍስ የሌላ ነፍስ የማትጠቅምበት ቀን ነው ይላል። ولا يقبل منها شفاعة ከማንኛውም ነፍስ ደግሞ ሽምግልና ተቀባይነት የሌለበት የሆነ ቀን አለ። ሁሉም ነፍሴ ነፍሴ የሚልበት ማለት ነው። لكل امرئ منهم يومئذ شأن يغنيه እንዳለው። ولا يؤخذ منها عدل ከማንኛውም ነፍስ ደግሞ ቤዛ ከፍዬ ልለቀቅ ብትል በክፍያ አትለቀቅም። ولا هم ينصرون በማንም ረዳት አይረዱም ይላል። ይህ አያት እንግዲህ ድርብርብ የሆነ ዛቻን ያዘለ ነው ማለት ነው።
መጀመሪያ لا تجزي نفس ማለት لا تغني نفس عن نفس፣ አንድ ነፍስ የሌላ ነፍስ አታገለግል አትጠቅምም ሲል ያው በሸፋ ሊለቀቅ አይችልም ማለትን ያመለክታል አሉ። እንደገና ደግሞ ገንዘብ ኑሮት በዱንያ ላይ አንድ ሰው አንድ ችግር ሲመጣበት ገንዘብ ከፍሎ እንደሚለቀቀው ገንዘብ ከፍዬ ልለቀቅ ቢልም የለም፣ ገንዘቡም የለም፣ ቢኖርም ተቀባይነት የለውም ማለት ነው። ወላ ዩኸዙ ሚንሃ አድሉን፣ ፊዲያም ተቀባይነት አይኖረውም። ወላ ሁም ዩንሰሩን፣ በማንኛውም መንገድ በዚህ ቅጣት ከተያዙ አይረዱም፣ ማንም ገላጋይ ወይም ከላካይ አያድናቸውም ይላል። ይሄ እንግዲህ ዛሂሩ ሲታይ ልክ እነሱ እንደሚሉት ነው የሚመስለው ማለት ነው። እና አንድ ሰው ያው በወንጀል ተተከሰሰ በአላህ ዘንድ የፈለገው ነገር ቢመጣ የሚያስለቅቀው የለም የሚል ነው። አንድ ይሄ ነው። ሁለተኛ ወቢቀውሊሂ ሚን ቀብል አን የእቲ የውሙን ላ በይዑን ፊህ ወላ ኹላ ወተቁ የውመን የሚለው ጋር ተያይዞ አንድ አሳረኛ ቀን ሳይመጣባችሁ በስተፊት ተጠንቀቁ ይላል። ያ ቀን ሲመጣ ላ በይዑን ፊህ ግብይት የለም። አንድ ሰው ያው ገበያ ተሯሩጦ አትርፎ ሰርቶ የሚከፈል ነገር አይገኝም እዛ ቦታ ማለት ነው። ወላ ኹላ ወዳጅም ደግሞ በወዳጅነቱ ሊረዳህ አይችልም በዛ ቦታ። በዱንያ ላይ አንድ ሰው ችግር ሲያጋጥመው እገሌ ወንድማችን ችግር አጋጥሞታልና ኑ ቶሎ እንርዳው ተብሎ ሰው ተጠራርቶ ይመጣል። የዛ አይነት ነገር አይሰራም በዛ ቀን ይላል። ወላ ሸፋዓ እንደገና ደግሞ ክብር ያላቸው የሀገር ሽማግሌዎች በአካባቢ አንድ ሰው ችግር ሲያጋጥመው በሽምግልና ሄደው የሚመለከተውን ክፍል ያነጋግሩለታል። ለኛ ብለህ ተውልን ብለው ይለምኑታል። ያኔ በቃ ለእናንተ ስልትቸዋለሁ ይላል ማለት ነው። ይህ አይነት ጊዜ አገልግሎት የማይገኝበት የሆነ ቀን ነውና ያን ቀን ተጠንቀቁት ይላል። ስለዚህ ሸፋ የለም፣ ማንንም ማንም አያድነው የሚለው አሁንም ይህ ሁለተኛ አያት አድርገው ጠቀሱት ማለት ነው። በሶስተኛ ደረጃ ወቢቀውሊሂ ማ ሊዛሊሚነ ሚን ሐሚምን ወላ ሸፊዒን ዩጣዕ፣ ዛሊም ለሆኑ ሰዎች ራሳቸውን ለበደሉ ሰዎች በኩፍርና በሽርክ ወይም በወንጀል በዛ ቀን ሸምጋይም ገላጋይም አያገኙም። በአላህ ዘንዳ ተቀባይነት ያለው ሽምግልና ሊያገኙ አይችሉም ይላል ማለት ነው። ወቢቀውሊሂ ፈማ ተንፈዑሁም ሸፋአቱ ሻፊዒን፣ እንዲሁም ደግሞ በዛ ቀን ለጀሃነም የተዳረጉ ሰዎች የሸምጋዮች ሽምግልና አትጠቅማቸውም ይላል። እነዚህ አያቶች እንግዲህ በጥሬው ሲታዩ ያው በየውመል ቂያማ አላህ ተቆጥቶ የከሰሰውን ሰው ማንም እንደማያስጥለውና እንደማይገላግለው ነው የሚያመለክቱት ማለት ነው። እነዚህን አያቶች መነሻ በማድረግ ኸዋሪጆችና ሙዕተዚሎች እንደውም ዘይድዮች ሸፋ የሚባል ነገር የለም ወደሚለው ድምዳሜ ሄደዋል ማለት ነው። እነዚህ ሁሉ አያቶች ታዲያ እንደዚህ ከሆነ አህለ ሱናዎች ምን ይዘው ነው ሸፋ አለ የሚሉት ወደሚለው ሲመጣ ወጀዋቡ አህሊ ሱና፣ የአህለ ሱና መልስ ስለነዚህ ንሱሶች አነ ሀዛ ዩራዱ ቢሂ ሸይአን፣ ይሄ እንደ አያቶቹ አሁን ያመለከቱን ነገር ሁለት መልእክት አለው ይላሉ ማለት ነው። በሁለት ትርጉም በምንሄድበት ጊዜ ከአንዱ ሁለቱ የምክንያት ከተገኘ እንደተባለው ሊሆን ይችላል ማለት ነው። እና እነዛ ሁለት ነገሮች ምንድናቸው? አሐዱሁም አንደኛ አነሃ ላ ተንፈዑ ልሙሽሪኪና ላ ተንፈዑሁም ሸፋአቱ ሻፊዒን ያለው ሙእሚኖችን አይደለም። ምክንያቱም ሲያቁ የቃሉ ይዘት የሚያመለክተው ስለ ሙሽሪኮች ስለ ካፊሮች ነው እየተናገረ ከላይ የመጣው። ስለዚህ ፈማ ተንፈዑሁም የሚለው ላ ተንፈዑ ልሙሽሪኪን ነው የሚለው ወልካፊሪን ከማ ቃለ ተዓላ ፊ ናቲህም ማ ሰለከኩም ፊ ሰቀር። ይህ ለመሆኑ ማረጋገጫው ምንድነው? በሌላው ቦታ የጀነት ሰዎች ጀነት ከገቡ በኋላ የጀሃነም ጀሃነም ከገቡ በኋላ በርቀት ይተያያሉ፣ ቃለ ምልልስ ያደራረጋሉ። ስለዚህ የጀነት ሰዎች ጎረቤቶቻቸው፣ ጓደኞቻቸው የሚያውቋቸውን ካፊሮች ጀሃነም ወርደው ሲርመጠመጡ ሲያዋቸው ጥያቄ ያቀርቡላቸዋል ይላል። ምን ብለው? ما سلككم في سقر፣ በተንቀልቃዋ እሳት ውስጥ ምን ጨመራችሁ? እንደኛው አብረን ነበረ የኖርነው፣ ለምንድነው እናንተ ለዚህ ተነደደ መጥፊያ ማብረጃ የሌለው እሳት ውስጥ ያገባችሁ ምክንያት ምንድነው ብለው ይጠይቋቸዋል። ያኔ ራሳቸው በአንደበታቸው መልስ ሲሰጡ ምን ይላሉ? ቃሉ ለም ነኩ ሚነል ሙሰሊን አሉ። ተሰጋጆች አልነበርንም። ያ ማለት ከሙስሊሞች አልነበርንም። ሙስሊሞች ሰጋጆች ናቸው። ስለዚህ እንደናንተ አንሰግድም ነበር ብለው መለሱ። ወለም ነኩ ኑጥዒሙል ምስኪን፣ እንደገና ለሚስኪንም አንመጸውትም ነበር፣ ንፉጎች ነበር፣ ለተቸገረ ሰው ርህራሄ አናረግም ነበር። ይህም ሳይበቃ ወኩና ነኹዱ መዐል ኻኢዲን፣ እንደገና ስለ ዲነል ኢስላም ሲነገረን፣ ስለ በዕስ ስለ ጀዛ ሲነገረን እንቀልድ ነበር፣ እንሳለቅ ነበር። ማን ሄዶ አየው ሰው ተሞተ በኋላ ይነሳል ማለት ዝም ብሎ ኋላ ቀር አስተሳሰብ ነው እያልን እንቀልድና እንዘባርቅ ነበር አሉ። ወኩና ኑከዚቡ ቢየውም ዲን፣ ከዛም አልፈን የውመል ቂያማ የሚባል ጭራሽ የለም፣ ሰው ተሞተ በቃ አፈር ሆኖ በዛው ይቀራል የሚል ከንቱ አስተሳሰብ እንከተል ነበረና በዛ ሰበብ ነው ለዚህ ማቅጣት የተጋለጥ ነው ይላሉ ራሳቸው። ከዛ በኋላ ምን ይላል? ሐታ አታነ ልየቂን፣ ተውባ ደግሞ እንዳላረጉ ሲገልጡ ሞት እለተ ሞታችን እስከሚደርስ የነበረ አቋማችን እድሜ ልካችንን ማለት ነው። ሰው በአንድ ወቅት እንዲህ አይነት የተሳሳተ አመለካከት ኑሮት ቆይቶ አኺረል ዑምር ላይ አላህ ተውባ ቢወፍቀው ይቀበለው ነበር። ግን ሐታ አታነ ልየቂን ማለት ሐታ እንተሃ ዑምሩና ማለት ነው። አለል ኩፍር፣ በዚሁ በኩፍራችን ላይ እያልን እድሜያችን ተጠናቆ ወደ መቃብር እስከምንሄድ ምንም ነገር በእነዚህ ነገሮች ላይ ስንታጠፍ ነበር ብለው ይመሰክራሉ ካለ በኋላ መደምደሚያው ላይ ፈማ ተንፋዑም ሸፋአቱ ሻፊዒን፣ እንዲህ አይነቶችን ሰዎች የሽምግልና የሽማግሌዎች ሽምግልና አይጠቅማቸውም ማለት ለምን? ወኩና ኑከዚቡ ቢየውም ዲን እያሉ ነው። የውመል ቂያማ የለም የሚል ሰው የለየለት ካፊር ነው። ስለዚህ ለካፊር አሁን ሸፋአ የለም፣ ካፊር በመሆናቸው ነው ሸፋአ የላቸውም ያለው ማለት ነው እንጂ ማንም ወንጀለኛ በጥቅሉ ሶጋኢርም ከባኢርም ያለውን ጀሃነም የሚገባ ሰው ሸፋአ የለውም ማለትን አይሰጥም ማለት ነው። እነሱ ግን በጥቅሉ ዝም ብሎ ጀሃነም ከገባ አንድ ሰው በቃ ፈማ ተንፋዑም ሸፋአቱ ሻፊዒን ብሏል፣ ወደ ጀነት መመለስ የለውም ይላሉ ማለት ነው። ይሄ ግን ከቁርአኑ ይዘት ጋር አይሄድም። ምክንያቱም ከኋላ የተደረደሩት መግለጫዎች ካፊሮችና ሙሽሪኮችን ነው የሚገልጡት እንጂ ሙእሚንን አይደለም። ሙእሚን ነው ተብሎ የቂያማ ቀን የለም ይላል እንዴ? ሙእሚን ምኑን ነው ያመነው? አርካን الኢማን አንዱ ዋናው الኢማን ቢልየውሚል አኺር ነው። የውመል አኺርን ያልተቀበለ ሰው እንደገና በቁርአን በአላህ በነብይ የሚሳለቅና የሚቀልድ የሚዘባርቅ ሰው ሙእሚን አይደለም። ሙእሚን ስላልሆኑ አዎን ፈማ ተንፈዑሁም ሸፋአቱ ሻፊዒን ይሰድቅባቸዋል፣ እነሱ ይመጥናቸዋል ማለት ነው። ግን ሙስሊም የሆነ ሰው እየሰገደ እየጦመ የተወሰነ ወንጀል ስላለው ብቻ ጀሃነም ከገባ ሸፋአ አይጠቅመውም ማለት ይሄ ጭራሽ የማይሆን ነገር ነው ማለት ነው። ነፋ አንሁም ሸፋአተ ሻፊዒን ሊአነሁም ኩፋር፣ እነዚህ ሰዎች ያው ራሳቸው ባንደበታቸው እንደገለጡት ካፊሮች ስለነበሩ ለዛ ነው ሸፋ አይገባቸውም የተባለው ማለት ነው። አንደኛው ትርጉም ይሄ ነው። والثاني ሁለተኛው أنه يراد بذلك الشفاعة التي يثبتها أهل الشرك፣ ሸፋ አይገባቸውም ወይም አይጠቅማቸውም የሚለው ደግሞ አህለ ሽርክ በሚጠብቁትና በሚያስቡት መልክ ሸፋ አይሳካም ለማለትም ተተርጉሟል ማለት ነው። አህለ ሽርክ ለምሳሌ ይሁዶቹም ነሷራዎችም እንዲሁም ደግሞ ሙሽሪኩል ጁሃል ሙስሊሚን የተለያዩ ሰዎች ትልቅ ሰዎች ናቸው፣ የአላህ ወዳጅ ናቸው እያሉ እሱን ተወደድኩኝ እሱን ተከደምኩኝ በቃ እሱ ይዞኝ ጀነት ይገባል የሚል አስተሳሰብ ያላቸው አሉ። ሸርጡን ባይሟላ ማለት ነው። በአንድ በኩል ሽርኩን ይሰራል፣ በሌላ በኩል ደግሞ ይሰግዳል፣ በሌላ በኩል ደግሞ ለሰውየው አምልኮ ይሰጣል፣ ለጅኑ ለሰይጣኑ ያርዳል። ያን ሁሉ እየተጨማለቀ ሸፋ ሸገል ያሉኝ ይልሃል ማለት ነው። ይህ አይነት ሸፋ ተቀባይነት የለውም ማለት ነው። ለምን? ጸረ ተውሂድ ነውና አካሃዱ ማለት ነው። ስሙ እንኳን ሙስሊም ቢሆን ያው የካፊሮችን ስራ እየሰራ ከሄደ ያ የሚሰራው ስራ ወደ ሪዳ ወደ ሙርተድነት ይለውጠዋል ማለት ነው። ስለዚህ በዚህ ህሳቤ ከሆነ አዎን ፈማ ተንፈዑም ሸፋአቱ ሻፊዒን ይላል። ለምሳሌ አንድ ሰው በተለምዶ ሙስሊም ነኝ ይላል፣ ሶላት ይሰግዳል። ተዛ ወጣ ብሎ ዛሬ አብዶዬ ናቸው እስቲ ቄጠማውን ቆዝጉዙት ጀበናውን ጣዱት ይላል ማለት ነው። ያን ካላደረኩ ሰላም የሚውል አይመስለውም ማለት ነው። ይሄ ከሆነ ያው ታጥቦ ጭቃ ነው ማለት ነው። ጠዋት ለአላህ ሰገደ፣ በሚቀጥለው ሰዓት ደግሞ ለአብዶ እየጎዘጎዘ ማለት ነው። ይሄ ምን እንዲህ አይነቱ ነው ማለት ነው። ለዛሩ ለጥንቋው የሚያጎበድድ የሚያፈደፍደው ማአት ነው። ይሄ አይነት እንግዲህ ከሆኑ ያው ኢማናቸውን በሽርክ እየበረዙት ነው ማለት ነው። الذين آمنوا وكانوا يتقون የሚለው አያትም ይሄን ነው የሚያመለክተው ማለት ነው። እና ወለም የልቢሱ ኢማነሁም ቢዙልሚን ኢማናቸውን በዙልም ያልቀላቀሉ ይላል። በዙልም ማለት በሽርክ ብለው ፈስረውታል ረሱል አለይሂ ሰላቱ ወሰላም። እነ ሽርክ ለዙልሙን ዐዚም እንዳለው ማለት ነው። ስለዚህ ሽርክን ኢማን ጋር እየቀላቀለና እያግበሰበሰ ከሄደ ያ ሽርኩ ኢማኑን ስለሚያወድመው አዎ ሸፋ አያገኝም ማለት ነው። ይህን ሁሉ አድርጎ ሲያበቃ እገሌ ይዞኝ ይወጣል ይላል። ሲራጥም ሲባል እሳቸው በክንፋቸው ይዘውኝ ያልፋሉ ይላል። ጀሃነም ሲባል በቃ በብብታቸው ጠጋርገው ያስገቡኛል ይላል። ራሱ ሙሉ ስልጣን ይሰጠዋል ማለት ነው። አላህ ያድነኛል ሳይል ማለት ነው። ሸፋ ግን ያላህ ናት። ቁል ሊላሂ ሸፋአቱ ጀሚዓ፣ አላህ ነው የሚመድብልህ እንጂ ግለሰቡ የፈለገውን ያህል ታላቅ እንኳ ቢሆን እኔ ያለሁ ሊል አይችልም። ያንን የሚል ከሆነ እሱ ራሱ አይድንም እንኳን ሌላውን ሰው ሊያወጣው ማለት ነው። ስለዚህ ከረሱል የበለጠ የለም አለይሂ ሰላቱ ወሰላም። አንድ አገልጋያቸው ተውባን ብኑ ቡጅዱድ የሚባል ነበረ። በጣም ከዳማቸው፣ በሁሉ ነገር ከጎናቸው የሚቆም እና በጣም ውለታው ሲበዛባቸው እንደው ምን ላርግለት እያሉ ያስቡ ነበረ ማለት ነው። በዛ ላይ እያሉ እሱ አንድ ቀን ምን ትፈልጋለህ አሉት። አንድ ነገር፣ ምክንያቱም እንዲጎስቋላ ነው፣ ምንም ቤት የለው፣ ሚስት የለው፣ ምን የለው። ያው ያገኛትን ኮቸሮ በልቶ እሳቸውን ብቻ መላላክ ነው ስራው ማለት ነው። አሁን እንግዲህ ምናልባት ዛሬ ሰውነቱ ደግሞ ገርጥቶ አዩት፣ በጣም ተጎድቶ ማለት ነው። ያኔ ምን ላድርግልህ አሉት። የተወሰነ ዛሬ ቁርስ አልበላሁም ይለኛል መስሏቸው በቀላሉ የወሰነ አንድ ሸሚዝ ግዙልኝ ይላል መስሏቸው። ጎበዙ ግን እያደባ ያችን ጊዜ ይጠብቃት ነበረ። አቸም እሳቸው የሰው ውለታ ይከብዳቸዋል፣ አንድ ቀን ምን ላድርግልህ ይሉኝ ይሆናል፣ የዛ ጊዜ ምጠይቃትን ያውቃለሁ እያለ ሲዘጋጅላቸው ነበር ማለት ነው። ምን ላድርግልህ ሲሉት ኡሪዱ ሙራፈቀተከ ፊል ጀና አላቸው። አይችንማ ካሉኝ ትልቅ ጉዳይ አለኝ አለ። በጀነት ከሰው ጋር እንድለይ አልፈልግም፣ እኔ የሚያሳስበኝ እሱ ነው። ከዛ በፊት ሰውነት ወርቷል፣ እሳ ያመሃል እንዴ ሲሉት አያመኝም፣ ራበህ እንዴ ሲሉት አይራበኝም። ታዲያ ምንድነው? አንድ እንደው ሌት ተቀን እንቅልፍ የነሳኝ ችግር ሀሳብ ጭንቅ አለብኝ አላቸው። ምንድነው እሱ? እና አንደኛ ያው እኔ ወንጀለኛ ነኝ፣ ያው ጀሃነም ተገባሁኝ በአንድ ፊቱ ያው ቁርጤን አወቅኩ ማለት ነው አላቸው። ምናልባት ጀነት እንኳን ከገባሁኝ መቼም እርሶ ጋር አይሆንም ደረጃዬ፣ ተርሶ በጣም ርቄ ነው መሆነው። ስለዚህ እርሶ ጋር የማያስተያይ ጀነት ምኑ ጀነት ይሆናል ብዬ እያሰብኩ አለ። ሱብሃንአላህ ደነገጡ። ስለዚህ እንግዲህ የሚችሉ ከሆነማ ከእርሶ መለየት ስለማልፈልግ ይኸው በዱንያም ሰው ጋር ነኝ፣ በዛኛውም ሀገር መለየት አልፈልግም ለአንድ ደቂቃም። ስለዚህ ይችን ነገር ጠይቀው የሚያስፈጽሙልኝ ከሆነ ሲል ደነገጡ። እሳቸው ያላሰቡት ዱብዳ ሆነ ማለት ነው። አው ገይረ ዛሊክ አሉት። ተዚህ ሌላ የሆነ ነገር አዲ ነገር ብዬ ነው እንጂ ይሄማ እንዴት አሉት። አይ ይሄ ነው ሌላ ጉዳይ የለኝም አለ። በገዛቻቸው ጎል ገብተዋል። እንግዲህ ላርግልህ ተብሎ ታረኩልኝ፣ ይሄን አርጉልኝ፣ ሌላ ጉዳይ የለኝም ግግም አለ ማለት ነው። ምን ይወሩ ምን ላርግልህ ብሎት ያበቃ እንደገና ይሄን አልችልም ብሎ ማሰናበቱም ከባድ ነው፣ አረጋለሁ ማለትም ከባድ ነው። የዛ ጊዜ ምን አሉ? ፈአዒኒ አላ ነፍሲከ ቢከትረት ሱጁድ። አየህ እንግዲህ አንተ ይሄ ትልቅ አላማ ካለህ ለዚህ የሚያበቃ ብዙ ስራ ያስፈልጋል አሉ። እኔም ብቻ እንደው አደራ በማለት የሚወጡት ነገር አይደለም። ስለዚህ አንተ ትጋ፣ ሌት ተቀን በፈርድ ብቻ ሳትወሰን ሶላት አብዛ፣ ሱጁድ አብዛ አሉት። ሱጁድ فإنك لن تسجد لله سجدة إلا رفعك الله بها درجة። አንተ ግንባርህን ወደ ለጌታ ባወረድክ ቁጥር እሱ ደግሞ በደረጃ ወደ ላይ እያላቀህ ነው የምትሄደውና أعني ያሉ እንተባበር። እኔም መቼም ጌታዬ አይጨክንብኝም፣ እንዲህ አይነት በጣም ምስኪን ሰው አለ እንደው እባክህ ዘንለት ብዬ ታሁኑ ዱዓዬን እጨምራለሁኝ አሉ። እና አንተም ደግሞ ያችን ነገር አዘውትረህ ካደረግ ነጥብህ እያደገ ይመጣና እዛ ቦታ ሊሳካልን ይችል ይሆናል ተስፋ እንጂ ተዛ አልፌ አብሽር ማልልህ አልችልም አሉ። የኛ ሀገር ፉቅራ ግን ማሻአላህ ነው፣ ቸር ነው በጣም። አብሽር ይልሃል። አንድ ጭብጥ ጫት ስትሰጠው፣ አንድ ቡና ታጠጣው፣ خلاص አብሽር አንተ እኛ ጋር ነህ ይልሃል ማለት ነው። ምስኪን እሱ ለራሱ የሚያድነው ይፈልጋል እና ቀልድ አይደለም። ስለዚህ የዛ አይነቱ እንግዲህ ሽንግል አለ ማለት ነው። ዝም ብሎ የማይረባውን አታላውን ሁሉ አለኝ እሱ እያለ እንትን ይላልና የዛ አይነት ሸፋ የለም ነው። فما تنفعهم شفاعة الشافعين ማለት ለሸፋ የሚያበቁ ስራዎችን ሳይሰሩ በተቃራኒው ሽርክያትና ኩፍርያት እያግበሰበሱ እዛ ላይ ጠንቋው አታላው አብሽርኛለሁ እያለ የሚነዳው ያ እውነት መስሎት ሸፋ ቢጠብቅ አይሆንም፣ የለም ማለት ለሱ ነው ማለት ነው እንጂ በተውሂድ ላይ ተመስርቶ አንድ ሰው በትክክል ዒባዳውን ካደረገ አላህ ረሐሙ ራሂም ነው፣ ጥገኛ ማያስፈልግ ራሱ ሊያልፍ ይችላል ማለት ነው። ካስፈለገም ደግሞ ነጥብ ተጎደለ እሱ ራሱ ጌታ በገሌ በኩል ነው ያንተ ፋይል በዛ በኩል ና ቶሎ ብሎ ይነግርልሃል። خلاص እሱ ደለደለህ ማለት ነው። ያ ሰውዬ ላያውቅህ ይችላል፣ አይቶህ የማያውቅ ሊሆን ይችላል። ገሌ ገሌ የተባሉ ይሄን ያህል ሰው በአንተ በኩል ጠይቅላቸው ይባላል። ታዟል፣ እሱ ወዶ ነው እና እነገሌ እነገሌ ብሎ ሰንጠረዥ ማንበብ ነው ያለበት ማለት ነው እንጂ አንተ ደይ ስለዛ ስላጎበደድክ እሱ እጅህን ይዞ የሚያልፍህ ነገር አይምሰልህ ያለ የሚመስላቸው ሰዎች ነው። فما تنفعهم شفاعة الشافعين لا تجزي نفس عن نفس፣ ማንኛውም ነፍስ ተነስታ እዚህ ዱንያ ላይ እንደሚያደርገው ይሄ የኛ ጓደኛ ነው ይለፍ የሚባል ነገር የለም ማለት ነው። والثاني ሁለተኛው أن يراد بذلك الشفاعة التي يثبتها أهل الشرك፣ አህለ ሽርክ በሙሉ ይህ አይነት ሸፋ አላቸው። የሁዶቹ በሙሉ ያው نحن شعب الله المختار እና نحن أبناء الله وأحباؤه እያሉ የሚደነፉት በዚህ መልክ ነው ማለት ነው። የነ ሙሳ የነ ኢሳ የነ ያዕቆብ የነ ዩሱፍ ዘሮች ሆነን እንዴት አድርገን ጀሃነም እንገባለን እነሱ የት ሄደው ይልሃል ማለት ነው። ወደ ክርስቲያኖችም ስትመጣ እንደዛው ነው ማለት ነው። እና ጳጳሱ ቀሳውስቱ በሙሉ እነሱ ጋር ሆነን እናልፋለን ነው፣ ምንም ችግር የለም። ብቻ ኢየሱስን ተቀበል፣ ኢየሱስ የጌታ ልጅ ነው ታልክ ችግር የለም ይልሃል ማለት ነው። ይህ አይነትማ ትልቅ ችግር ነው ማለት ነው። ወደኛም ስትመጣ ሸህየው አብደየው በየቦታው ቅራቅንቦ ሁሉ በቃ እሱ አለኝ ብለህ ቁጭ ትላለህ። ሶላትህን አትሰግድም፣ ዘካን አትከፍልም። እሱን ብቻ በማገልገል በቃ በሱ ላይ ተመክተህ ኋላ ተያይዘህ ትወርዳለህ ማለት ነው። ይህ አይነት ነው ሸፋ የለም የተባለው። ይህንን እንግዲህ ግንዛቤ ሳይገነዘቡ ለሙሽሪኮቹም ለኩፋሮቹም ለሙርተዶቹም የመጣውን አያት ጠቅልለው በሙሉ ሸፋ የሚባል ጭራሽ የለም ብለው ቁጭ አሉ ማለት ነው። ስለዚህ በሸፋ ዙሪያ ሰዎች ሶስት ጋራ ተከፈሉ ማለት ነው። አንደኛው የሰራውን ብንሰራ ትልልቅ አበዎች አሉ እነሱ ይዘው ያልፋሉ የሚል ዛቤ ለቀቀ ማለት ነው፣ ገደብ የሌለው ብሰግድም ባጾምም ችግር የለም የሚል። የዛ ተቃራኒ ደግሞ አሁን እንደሚባሉት እነዚህ ሙዕተዚላዎች የፈለገው ቢሆን ሰው አያድንህም ነብይም ቢሆን ወላ በሰበብ ወላ በምን የሚባል ነገር የለም፣ ኢማንህ ኢባዳህ ብቻ የሚል የዛ ተቃራኒ ማለት ነው። ሶስተኛና መካከለኛው አንተ የምትችለውን ስራ ኢማንህን አጠናክር፣ ኢባዳህን አድርግ፣ ከዛ በኋላ በፍጡር ላይ አትመካ፣ ጌታ ሲፈልግ ከወዳጆቹ አንዱን ይመድብልሃል የሚለው ነው ትክክለኛው ማለት ነው። ስለዚህ ሁልጊዜ እንግዲህ ጠረፍና ጠረፍ የሆኑ ነገሮች ችግር አለባቸው። ተቅሲርና ኢፍራጥና ተፍሪጥ የሚባል ነገር፣ መካከል የሆነ ነገር ሁልጊዜ ሚዛን አለው ማለት ነው። የአህለሱና መንገድ በዚህም ነጥብ ላይ መካከለኛው ነው ማለት ነው። አንተ የምትችለውን ኢማንህን አጠናክር፣ ዒባዳህን ተከታተል። ከዛ ሲሆን ራስህ ያው ነጥብ ሊሞላልህ ይችላል። ከጎደለም ደግሞ ከወዳጆቹ አንዱን ይመድብልሃል። እሱ ራሱ በገሌ በኩል እለፍ ይልሃል ማለት ነው እንጂ በፍጡር ላይ ተመክተህ እሳቸው ይዘውኝ ያልፋሉ የሚለው ነገር አደጋ ነው ማለት ነው። ከዚህ አሁን ሸፋን እንግዲህ በዚሁን ተወውና የአልኢማኑ ቢልየውሚል አኺር የሚለውን ለማጠቃለል አልጀነቱ ወናር የውመል አኺር የመጨረሻ እንግዲህ ልባቱ የሰው ልጆች እጣ ፈንታ የሚፈጸመው ከሁለቱ ሀገር አንዱን በመግባት ነው ማለት ነው። አህለል ኢማን ወሰላህ የሆኑ ሰዎች ወደ ጀነት ይገባሉ በመጨረሻ የሁሉ ውጣ ውረድ ካለፈ በኋላ። አህለል ኩፍር ወሽርክ ወልቢድዕ ደግሞ ወደ ጀሃነም ይቆሰቆሳሉ ማለት ነው። በእነዚህ በሁለት ነገሮች ደግሞ ማመን ግድ ነው። ጀነት አለ ጀሃነም አለ ብለህ ማመን የለብህ። በእነዚህ የምትጠራጠር ከሆነ አሁንም ከኢማን ውጭ ትሆናለህ ማለት ነው። ወፊ የውሚል ቂያመቲ አዳራን አልዓዚመታን፣ በየውመል ቂያማ እንግዲህ ተተከሰተ በኋላ ፊት ለፊትህ ሁለት ሀገሮች ይመጣሉ ማለት ነው። ተቃራኒ የሆነ ባህሪ ያላቸው ሁለት ታላላቅ ሀገሮች ብዙ መላይኖችን የሚያስተናግዱ ማለት ነው። አለታኒ ላፍተፍነያኒ፣ እነዚህ ሀገሮች ለዘላለም አይጠፉም፣ እንዳሁኑ እንደ ዱንያ አይፈርሱም ማለት ነው። እና እነማን ናቸው እነዚህ ሁለት ሀገሮች? አልጀና አንደኛው ጀነት ነዒም የሚባለው የጸጋ ሁሉ አገር፣ ወናር ሁለተኛው ሲኦል የሚባለው የስቃይ የመከራው ሀገር ማለት ነው። ፈልጀነቱ ዳሩል ሙተቂን እና ጀነት የምትባለው ሀገር የጥንቁቃን ሀገር ናት። በዱንያ ላይ ያሉ ተኩፍር፣ ተሽርክ፣ ተማዕሲያ፣ ተወንጀል፣ ተቢድዓ የራቁ የተጠነቀቁ ጀነት ይሆናል ሀገራቸው ማለት ነው። ወናሩ ዳሩል ካፊሪን ወልሙናፊቂን ወልሙጅሪሚን፣ ናር የሚባለው ደግሞ የጀሃነም የሲኦል ሀገር ደግሞ የኩፋሮችና የሙናፊቆች የኖርባዎችና የአጉራ ዘለሎች ሀገር ትሆናለች ማለት ነው። ቃለ ተዓላ ለዛ አባባል የቁርአን ማስረጃ ካስፈለገ ኢነል አብራረ ለፊ ነዒም ይላል። ኢነል አብራረ ማለት ኢነል ኸይሪን ዒባደላህ ሷሊሒን፣ ደጋጎች የሆኑ ምርጥ የአላህ ባሮች ለፊ ነዒም ዘላለማዊ በሆነ ጸጋ ውስጥ ይሆናሉ በጀነት ውስጥ ማለት ነው። ወኢነል ፉጃረ ጠማማዎችና ገራራዎች ደግሞ የአላህን ፈቃድ የማይቀበሉና መልእክተኞችን የማይከተሉት ደረቆች ለፊ ጀሂም በተጋጋመው እሳት ውስጥ ይሆናሉ ሲል ሁለቱም እንግዲህ ቦታ የተያዘላቸው መሆኑን በግልጽ አስቀመጠ ማለት ነው። ወሁማ መኽሉቀታን እና ጀሃነምና ጀነት የሚባሉ ሀገር አሁንም አሉ፣ ተፈጥረዋል፣ ገና ወደፊት የሚመጡ አይደሉም ማለት ነው። መውጁደታን በአካል አሁን አሉ፣ ራሳቸውን የቻለ ዓለም ነው የሁላቸውም ማለት ነው። አልአን በአሁኑ ወቅትም ተፈጥረው ተዘጋጅተው ይገኛሉ ማለት ነው። ከማ ቃለ ተዓላ ፊል ጀና ጀነትን በተመለከተው ኡዒደት ሊልሙተቂን ይላል። አላህን ለሚፈሩ ለጥንቁቃን የተዘጋጀች ሀገር ናት እያለ ያስተዋውቃታል በቁርአን ውስጥ ማለት ነው። ወቃለ ፊናር ስለ ጀሃነም ደግሞ ኡዒደት ሊልካፊሪን ለካፊሮች ለካሃዲዎች የተዘጋጀ ይችላል። ስለዚህ የተዘጋጀ የሚባለው ጃሂዝ የሆነ ነገር ነው። ተሰርቶ ተገንብቶ ሁሉ ነገር ስርዓቱ ኒዛሙ ተሟልቶለት ያው እፍትታሁን የሚጠብቅ ድርጅት ማለት ነው። በዛ መልክ ጀነትም ጀሃነምም ገና ዓለምን ሲፈጥር ፈጥሮ እስካሁን ድረስ አስቀምጧቸዋል በተጠባባቂነት ማለት ነው። ወገይር ذلك من النصوص التي تدل على وجودهما ከዚህም ሌላ በርካታ የቁርአን አያቶች ጀሃነምና ጀነት ተፈጥረው ቀጠሯቸውን እየጠበቁ መሆናቸውን የሚገልጡ አያቶች በጣም ብዙ ናቸው ማለት ነው። ወአነሁማ ባቂየታን እነዚህ ሁለት ሀገሮች ደግሞ ለዘላለም ቋሚዎች ናቸው፣ አይጠፉም። አሁን ያለንበት ዓለም የምድሩ ሰማዩ በውስጡ በዙሪያ ያለው በሙሉ ይጠፋል። እነዛ ሀገሮች ግን ለዘላለም ነው የተሰሩትና መጥፊያ የላቸውም ማለት ነው። ላ ተፍነያኒ ከማ هو መዝሀቡ አህሊ ሱነቲ ወልጀማዓ የሱናና የህብረት ባለቤት የሆኑት ሁሉ እንደሚስማሙት ጀነትና ጀሃነም አሁንም ተፈጥረው አሉ፣ ለወደፊትም አይጠፉም አያልቁም ማለት ነው። ቃለ ሻሪሑ ጧሃዊያ የጧሃዊያ ሻሪህ ይህን ጉዳይ በተመለከተ ሲያብራሩ ምን አሉ? ሚማ የንበጊ አን ዩዕለም አሉ፣ ሊታወቅ የሚገባ ቁም ነገር አን አላህ ተዓላ ላ የምነዑ ተዋበ፣ አላህ Subhanahu Wa Ta'ala ሰዎች በሰሩ ስራ ምንዳቸውን አይከለክልም ኢላ ኢዛ ሙኒዓ ሰበቡሁ ይላል። ለዛ ለተዋብ የሚያበቃው ምክንያት ካልተነፈገው በስተቀር ይላል ማለት ነው። ሰዎች ጀነት መግባት አይከለክላቸውም። ጀነት ለመግባት የሚከለክል ነገር ራሳቸው ካልሰሩ በስተቀር ይላል ማለት ነው። በጣም አስገራሚ የሆነ አገላለጥ ነው ማለት ነው። ጀነትን ለፈለገ ሰው ሁሉ እንዲገባ አዘጋጅቷታል። ግን ሰዎች ጀነት ለመግባት የሚያበቃቸው ስራ ሳይሰሩ ከቀሩ በዛ ምክንያት ሊቀርባቸው ይችላል እንጂ ስራ ሰርተ ዋጋውን ከፍለት ያበቃ አትግባ አይልህም ማለት ነው።
ስለዚህ ነው ኩሉ ኡመቲ የድኹሉነ አልጀና ኢላ መን አባ ያሉት። የኔ ህዝቦች ሁሉ በሙሉ ጀነት ይገባሉ፣ ጀነት አልፈልግም የሚል አመፀኛ ካልሆነ በስተቀር አሉ። ወመን የአባ ሚን ድኹል ጀና ረሱላህ፣ ጀነት አልፈልግም የሚል ምን አይነት ጅል አለ ደግሞ እንዲህ አይነት ሰው ይገኛል እንደ ሲሉ ሞልቷል እንጂ ምን ይገኛል ትላላችሁ አሉ። መን አጣአኒ ደኸለ አልጀና፣ እኔን የታዘዘና የተከተለ ጀነት ለመግባት ፈቃደኛ ሆነ ማለት ነው። ወመን አሳኒ ፈቀድ አባ፣ አንተን አልቀበልም አልከተልም ያለ ደግሞ እምቢተኛ ማለት እሱ ነው አሉ እንጂ ጀነት በር ከደረሰ በኋላ ያችን የመሰለች ውብ ሀገር እያየ ግባ ቢሉት ወደ ኋላ ይመለሳል ማለት አይደለም። እዚህ ነው የመግቢያው ፋቱራ የሚቆረጠው ማለት ነው። ፋቱራውን አልቆርጥም ያለው በቃ ጀነት አልፈልግም ማለት ነው። እዛማ ካየ ካፊሩም ሊገባ ይቋምጣል፣ ግን አይፈቀድለትም። ያው ያለ ይለፍ ነውና የሄደው ማለት ነው። እና ላ የምነዑ الثواب ኢላ ኢዛ ሙኒዓ ሰበበሁ ይላል። እና መልካም ስራ ካለው የመልካም ስራውን ምንዳ ጀነት ናትና እሷን አይነፍገውም አላህ። ያችን ስራ ለዛች ውጤት የምታበቃውን ነገር ታልከለከልከው በስተቀር። ኢማን ተቀበል ብሎ ነበር፣ ኢማን አልቀበልም ካል ኢማንና አመለን ሳሊህ ለጀነት ስራ ቁልፍ ናት፣ መክፈቻ ናት። ያችን ቁልፍ ይዘህ ታልሄድክ መግባት አትችልም ማለት ነው። ወል አመሉ ሳሊህ እና ሰበበል ጀና ማለት መልካም ስራ ማለት ነው። ፈኢነሁ ቃለ ወመን ያዕመል ሚነ الصالحات ወሆ ሙእሚኑን፣ መልካም ስራን የሰራ ወይም መልካም ስራን የገበየ ይላል። እሱ አማኝ ሆኖ በኢማን ላይ ተመስርቶ አላህ ያዘዘውን መልካም ስራም የሰራ ሰው ፈላ የኻፉ ዙልመን ወላ ሀድማ ይላል። ይሄ በደልንም መጎደልንም አይሰጋም ይላል። ዙልመን ማለት አንድ ሰው ሙእሚን ሆኖ መልካም ስራ ሰርቶ ከተገኘ ያ የሰራውን መልካም ስራ ከንቱ አድርጌ ወይም ደግሞ ያልሰራውን ወንጀል ጭኔ አልበድለውም ይላል ማለት ነው። ወላ ሀድማ ማለት ደግሞ እንኳን ሙሉ በሙሉ ልቀማውና ልነፍገው ቀርቶ አልቀንስበትም፣ የሰራት ስራ አንድ ነጥብም አትቀነስም እንዳለች ታልፋለች ማለት ነው። ስለዚህ እንግዲህ ይችን ነገር ያላሟላ ሰው ያው ወይ ኢማኗ ጎደለች ወይ አመሏ የለችም። ይሄ ከሆነ ያው እንትኑ አልተሟላም ፋቱራው ማለት ነው። ያችን ኢማንን ሰሂህና አመለን ሳሊህ ይዘህ ከመጣህ ግን በምንም አይነት ጀነት ታጣለህ ተብሎ አይታሰብም ማለት ነው። ለምን አላህ ዶማን ሰጥቷል። ፈላ የኻፉ ዙልመን ወላ ሀድማ፣ በአንተ ላይ በደል አይፈጸምም ወይም ደግሞ የደመወዝ ቅናሴም አይደረግብህም ይላል አላህ Subhanahu Wa Ta'ala። ወከዛሊከ ላ ዩዓቂቡ አሐደን፣ እንዲሁም ደግሞ የሚቀጣቸውን ሰው ማንንም ሰው አይቀጣም ኢላ ባዕደ ሁሱሊ ሰበብ العقاب፣ ለቅጣት የሚያበቃ ስራ ይዘህ ታልመጣ በስተቀር። እንዲሁ ዝም ብሎ ደስ አለኝ ብሎ ማንንም ሰው አይቀጣም አላህ Subhanahu Wa Ta'ala። ما يفعل الله بعذابكم إن شكرتم وآمنتم እንዳለው ማለት ነው። እና የሚቀጣው በዘፈቀደ አይደለም፣ ለመቅጣት የሚያጋልጥ ወንጀል ይዘህ ስትመጣ ነው ማለት ነው። አንድ ሰው ለምሳሌ ሰው ገድል ያለው ብለህ ፍርድ ቤት በር ላይ ሄደህ ብትናገር ዳኛው ተዛ በኋላ ቢቀጣ ትወቅሰዋለህ እንዴ? ሰው ገድል ያለው ይኸው መረጃው በዚህ መሳሪያ ምናምን ብለህ ተናዘዝከው ሄደህ አግባው ነው የሚልህ ማለት ነው። ምስክርም አያስፈልግ፣ ራሱ اعتراف ታደረገ። አሁንም እኔ በኩፍር ነው የመጣሁት በሽርክ ነው የመጣሁት ብለህ ይሄን ሪፖርት ይዘህ ከመጣ ምን ሊያረግልህ ነው የሚፈልግ? ጀነት ልትገባ ትፈልጋለህ? ይሄ ከሆነ ስራ ያው ሀገርህ ወደዛ ወደ ጀሃነም ለፍ ነው የምትባለው ማለት ነው። ያ ስራህ ግን ትክክለኛ እስከሆነ ድረስ አንተ መልክህ ደስ አላለኝም ብሎ ወደ ጀሃነም የሚወስድብህ ምክንያት የለም ማለት ነው። فإن الله تعالى يقول وما أصابكم من مصيبة፣ በዱንያም ሆነ በአኺራ ማንኛውም ሙሲባ ችግር አይደርስባችሁም فبما كسبت أيديكم፣ እጃችሁ በሰራው መዘዝ እንጂ በጥፋታችሁ ነው ቅጣት የሚመጣው። በዱንያም ሰው አደጋ ውስጥ የሚገባው በገዛ ጥፋቱ ነው፣ በአኺራም በወንጀሉ ነው እንጂ ያለ ወንጀሉ አላህ ማንንም ሰው ሊቀጣ አይፈልግም ማለት ነው። ወያዕፉ አን ከሲር፣ እንዳውም ጥፋታችሁን ሙሉ በሙሉም አይከታተልም፣ አብዛኛውን ይቅር እያለ ያልፋል። ግን አንዳንዶቹ ይቅር ተብሎ የማይታለፍ ደረጃ ይደርሳሉ ማለት ነው። ጀራኢም ብቻ ነው፣ ሐሰናት የሚባል ጭራሽ ይጠፋል ማለት ነው። ስለዚህ ምን ያድርግህ? ያኔ ነው እንጂ አንተ ነጥብ ይዘህ ከመጣ ለጀነት የሚያሳልፍህ ነገር ከሆነ አንተን የመቅጣት ሱስ የለበትም፣ ያሳልፍሃል ማለት ነው። ወሆ Subhanahu Wa Ta'ala المعطي المانع። ስለዚህ በዱንያም በአኺራም ለማንኛውም ሰው እድልን የሚሰጠው እሱ ነው፣ የሚነፍገውም እሱ ነው። ግን ያ የሚነፍግብህና የሚሰጥብህ ምክንያት ታንተ መገኘት አለበት። ለመሰጠት እንግዲህ አንተ ዝግጁ መሆን አለብህ። አላህ አንድ እድል ሊሰጥህ አዘጋጅቶ ሲሰጥህ አልቀበልም ታልክ ምን ይባላል? ያን ነገር የሚሰጥህን እድል ለመቀበል ዝግጁ መሆን አለብህ ማለት ነው። ያኔ መሰጠት የሚገባ ሆኖ ታገኘ ይሰጥሃል፣ መነፈግ የሚገባ ከሆነ ደግሞ ይነፍግሃል ማለት ነው። ላ ማኒዐ ሊማ አዕጣ ወላ ሙዕጢየ ሊማ መነዕ። ስለዚህ እሱ ለሰጠው የሰጠውን የሚነፍግ የለም፣ የነፈገውን የሚሰጥ የለም ማለት ይሄ ነው። ያን ነገር ግን አንተ ነህ ሰበብ የምትሆነው ለማግኘትም ለማጣትም ማለት ነው። ወለአዕማሉ ሷሊሃ እንግዲህ ይህ ማለት ባጭሩ መልካም ስራዎች ሰበቡ ሊድኹል ጀና ጀነት ለመግባት ወሳኝነት አላቸው፣ ምክንያት ናቸው ማለት ነው። ወለአዕማሉ ሰይአ መጥፎ ስራዎች ደግሞ ሰበቡ ሊድኹል ናር ጀሃነም ለመግባት ሰበብ ናቸው ማለት ነው። ለምን አላህ ይሄን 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 የሰራ ለጀነት፣ ይሄን ይሄን የሰራ ለጀሃነም ብሎ ገና አንተ ሳትፈጠር መስፈርት አድርጎ አስቀምጦታል ማለት ነው። ያ መስፈርት ነው የሚያዘው እድልህን የሚወስነው ማለት ነው። ነስአሉላህ አልጀነተ ወነዑዙ ቢሂ ሚነ ናር። ስለዚህ አላህ ጀነትን እንዲወፍቀን እንለምነዋለን፣ ከጀሃነም እንዲያድነን ደግሞ እንማጸነዋለን። ኢነሁ ሰሚዑ ሙጂቡ ዱዓ፣ እሱ ሰሚና ጸሎትን ተቀባይ ነውና ይላል ማለት ነው። ወላሁ አለም። ሰለላሁ ዐለይሂ ወሰለም አለ ነብዩ።
ሼክ ከሙእሚኖች ከኸይረኞች ጋር ተጠጉና ነገ ጀነት እንኳን እነሱ ቢገቡ ያ ረቢ ብለው ጌታቸውን ለምነው ከጀሃነም ጌታቸውን እንዲያስወጣ ይጠይቃሉ የሚባለው ነገር እነዛ ሰዎች እንዴት ነው?
ይህን ቅድም እኮ ስለው የቆየሁት ነገር ነው። ተራሳቸው ተነስተው የሚያረጉልህ ነገር የለም። አላህ ነው የሚወስነው። ያ ረቢ ብለህ ጠይቀው። አሁን አንተ የፈለግከው ባሪያህን እዘዝልኝ፣ መድብልኝ፣ እኔ የምችለውን እያረኩ ነው። ተዚህ በተረፈ እንግዲህ ያው ደካማ ጎን ካለኝ ተራሳቸው አልፈው አላህ ትልቅ ደረጃ የሰጣቸው ባለሟሎቹ አሉ። በእነሱ ሰበብ የምትምራቸው ሰዎች ጋር አቀላቅለኝ ብለህ ባለቤቱ ነው የምትጠይቀው። እነሱ ላ የምሊኩነ ሸይአ እና ምንም ነገር የፈለገውን ቢሆን እንደ ዱንያ አይደለም። ሂዶ በር ቆፍቆፎ እገሌ የተባለ ሰው እንድትምርልኝ ብዬ መጣሁኝ የሚል ጥያቄ አይሆንም። እንግዳውሳ እያንዳንዱ ሰው አንተ ለምሳሌ ለጀነት የምታልፍበት ነጥብ ይሄን ያህል ነጥብ ያስፈልግሃል ሞልቶልሃል ይልሃል። ተዛ አልፎ 10% 20% ትርፋለህ ተራስህ አልፈህ ሊያ በዛ ባንተ ሰበብ እንግዲህ እንደ እገሌና እገሌ የተባሉ ሰዎችን ብትጠይቅላቸው ፈቅጄልሃለሁ ይልሃል፣ ይጋብዝሃል ማለት ነው። ያኔ እነዛን ሰዎች ስማቸውን ጠርተህ እሺ እንግዳ ውስጥ ስትል በቃ ይሰጥሃል ማለት ነው። ምን ሆነ? ሰጪው ማን ነው? ጋባዡ ማን ነው? ባለቤቱ ነው ማለት ነው። አንተ ግን ዝም ብለህ እኔ ትልቅ ሰው ነኝ ብለህ ሄደህ ፍቃድ ሳይሰጥህ ምን ሳይልህ እገሌን ማርልኝ ብትለው አይቀበልህም። ወሊላሂ መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒህ እኮ ነው የሚለው ሱረቱ አየቱል ኩርሲ ላይ መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒህ። ማን ነው እሱ ያበዳል እንዴ? ያለ ፍቃዱ ማን ነው እገሌን ማርልኝ ብሎ የሚጠይቀው ይላል። ይሄማ አያት ግልጽ እኮ ነው። እኔ ሳልጋብዘው ትርጉ ብሎ ማንም ሰው መጠየቅ የለበትም ነው የሚለው። ይሄ ነው እኮ ሰዎች አልገባቸው ያለው ማለት ነው። ትልቅ ሰው ከሆነ በቃ ምንም ችግር የለም፣ ሁሉ በእጁ ሁሉ በደጁ። ይሄማ ሸሪካ ሆነ ማለት ነው፣ የአላህ አጋር ሆነ ማለት ነው። እንደ ሸሪክ አንተም ይሄንን ስራ እኔም ይሄን ስራ እያሉ እንደሚሰሩት ማለት ነው። ጌትነቱ ምን ላይ ነው የሚገለጠው? ሙሉ ስልጣን የሱ ነው። እሱ የፈቀደውን ለፈቀደው ይጋብዝለታል፣ ይደለድልልሃል። ያኔ ፍቃዱ ከሆነ በዛ ታገኛለህ። ዱዓም ስታረግ ወይ በቀጥታ እኔ የማንም ጥገኛ አታድርገኝ አንተ ቀጥታ ማረኝ ብለህ ተማጸን። ለምንድን ነው አንተ ጥገኝነት የምትለምነው? ተፈር ደግሞ ያ ከሆነ ደግሞ መቼም ተሰው ሰው ይበልጣል። ነብዮች ተማንም ይበልጣሉ፣ ስዲቆችም ተማንም ይበልጣሉ። እንደው ምናልባት ከጎደለብኝ ደግሞ ከወዳጆች እንኳን ጠጋ አድርገህ አሳልፈ ይበል ባለቤቱን፣ ያን ግለሰቡን ሳይሆን ማለት ነው። ያኔ እሱ ይመድብልሃል ራሱ ነው።
እንጂ ቀጥታ ግለሰቦች ጋር ሂደህ መለጠፍ የለም። ይሄ የዲኖ የዟሊሞች የባለስልጣናት ስራ ነው። እዚህ የማንም ጀራኢም ሲሰራ ይኖርና በጉቦኝ በምን ይመጣና ያው እገሌን ለኔ ሲሉ ይማሩ ጌቶች ይባላል። እሺ ብሎ ይቀበላል ማለት ነው። ለምን እሱም ሀጅ አለው። እምቢ ታለው ያ ሰውዬ ይቀየመዋል። እኔ ያመጣሁትን ሰው ታልተቀበልኩ ብሎ ችግር ይፈጥርበታል። ዘበኛውን እንኳን ቢሆን ይፈራል። ቂም ይዝብሃል እኮ ንጉስ ሆነ ዘበኛው እንኳን ሸፋ ያደርጋል፣ ዋሲጧ ይሆናል እኮ አይደለም እንዴ? ሹፌሩም ሸፋ ይሆናል። ለምን የውስጥ ጉዳይህን ያውቃል። ስለዚህ ሚስትህም ብትሆን የመጥበኽ ሰራተኛህም ብትሆን የውስጥ ጉዳይህን ያውቃሉ። ለጥላት አሳልፈው ሊሰጡ ይችላሉ ታኮረፉ ማለት ነው። ስለዚህ እንዲህ አይነት ጉዳይ እኔ ዘመድ ነው ከተባለ በቃ የሷ ዘመድ ከሆነ ግድ የለም አርጉላት ይላል ማለት ነው። ለራሱ ሀጃ ነው። ራሱ ስለሚፈራ እምቢ ካለ ቅሬታ መጣ እዛ ውስጥ ማለት ነው። ያ እንግዲህ እሱም ራሱ ፈርቶ ነው የሚያደርገው ማለት ነው። አላህ ግን ማንን ይፈራል? ማንንም አይፈራም። ስለዚህ ሙሉ ስልጣን የሱ ነው። ለፈለገው ይመድባል፣ ለፈለገው ደግሞ ይነፍገዋል። خلاص መሸዋወድ የለም። ደግሞ ዱንያ ላይ ሰው አንዱ ለአንዱ ሽምግልና የሚሄደው እኮ አንድ ጉዳይ ሊያስረዳ ነው። አንተ ለምሳሌ አንድ ጥፋተኛ ሰው አለ ጓደኛህ፣ በሌላ በኩል አንተ የባለስልጣኑ ቅርብ ነህ። እባክህ እንደዚህ አጋጥሞኛል ሂድልኝ ይልሃል። ሲሄድልህ ምንድነው ይሄ ሰውዬ ሙጅሪም ነው ተብሎ ከተከሰሰ ያ ባለስልጣን ቀጥታ አውርደው ነው የሚለው። አንተ ግን ስትሄድ ጌቶች እኮ ይሄ ሰው እኮ የኔ ሰው ነው ትላለህ። ይሄ እኮ እንደዚህ ነው ጎረቤቴ ነው፣ እንደው እኮ እንደው አጋጣሚ ሆኖ ነው እንጂ እንዲህ አይነት መጥፎ ሰው አልነበረም። አያቅማ፣ ትሸውደዋለህ፣ ትጀነጅነዋለህ። እነ ጥሩ ሰው ነበረ ምና አይ አንተ ጥሩ ነው ታልክስ በቃ ይላል። አይ ተሸነፈ ማለት ነው። በተጨባጭ ግን ሙጅሪም ነው ያ ሰውዬ። አያውቅምና አስረዳኸው ማለት ነው። አስረድተህ በውሸት ታሳምነዋለህ። አላህን ግን እንደዛ ማስረዳት ትችላለህ? አላወቀውም እንጂ ይሄ ጥሩ ሰው ነው ብለህ ነው የምትጠይቀው። ደግሞ በሌላ በኩል ርህራሄ ሰው ጨካኝ ነው። አላህ ደግሞ አርሐሙ ራሂሚን ነው። አንተ አዛኝ ሆነ ባንተ አቅም አርሐሙ ራሂሚን የሆን ጌታ ረዘንለት እንዴት ትጨክንበታለህ ትለዋለህ እንዴ? ራህማን ታስተምረዋለህ ለአላህ ማለት ነው። ይሄ ሁሉ ልዩነት አለ። ስለዚህ ሸፋ በአጠቃላይ መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒህ ወላ የሽፈዑነ ኢላ ሊመን እርተዳ ወሁም ሚን ኸሽየቲሂ ሙሽፊቁን የሚሉት አያቶች ሁሉ ሸፋን በቁንጥል ይዘን አንሸወድ አንታለል ማለት ነው። መጀመሪያ ሸፋ መነሻው መድረሻው አላህ ነው። አላህ ከፈቀደ የማይሆን ነገር የለም። ሰው የናቀው ተመጤፍ የማይቆጠር ጎስቋላው ሰው አላህ ዘንድ ትልቅ ሊሆን ይችላል። ጌቶች እያተባለ ሲሰገድለት የነበረው ለሱ ለራሱ ተባሮ ቁጭ ይላል፣ ውስጡን ስለሚያውቀው ማለት ነው። ስለዚህ እሱ ውስጡ ዓሊመ ልገይብ ወሸሃዳ ስለሆነ ሰዎች የናቁትና ከምንም የማይቆጥሩት ሰው ትልቅ ሆኖ ይገኝና የአካባቢ ሲስቁበት የነበሩት እንደ እብድ ያዩት የነበሩትን ሰዎች ለአንተ ብዬ ምሬያቸዋለሁ ጠይቅለት ብሎ ይጋብዘዋል። ሌላው ደግሞ ቀጥ ብለህ የማታየው ተከብሮ ታፍሮ ስትከድመው የነበረው ሰውዬ ለራሱ ዜሮ ወጥቶ አንተ ምናልባት ተሸፍእለት ይሆናል አላህ ተፈቀደልህ ማለት ነው። ስለዚህ ሸፋ በደንብ አልገባውም ሰውና ተድሮ ጀምሮ በእኛ ኡመት ብቻ ሳይሆን ሽርክ ራሱ ሸፋአ ጋር ነው ተጣምሮ የመጣው። ሰዎች በሸፋአ ስም ነው እኮ ሀኡላኢ ሹፋኡና ዐንደላህ እያሉ ነው ሽርክ ውስጥ የገቡት እንጂ ፈጣሪያችን ናቸው አይሉም። ጣዖት እንደው ሰው እንዳልፈጠረ ያውቃል እኮ። ግን የዛ የተከበረው ሰው ወየመላይካው ወየእንትኑ ምስል ነው። ያ የወዳጁ ምስል ስለሆነ እሱን ሳከብር እሱን ስዘይር አላህ ደግሞ ለኔ እንትን ይለኛል በሚል ስሜት ሽርክ ራሱ በሸፋ ተከትሎ ነው የመጣው ማለት ነው። ስለዚህ በሸፋ ከሚጠቀሙት ሰዎች በሸፋ ስም የሚጎዱት በጣም ብዙ ናቸው፣ ያለ አግባብ ያለ ግንዛቤው በመሄዳቸው ማለት ነው።
السلام عليكم ورحمة الله وبركاته። የዛሬው ደርስ የነበረው ኪታቡል ኢርሻድ በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ሸፋን በተመለከተ ነበረ። ኢንሻአላህ እንግዲህ ይህን ደርስ በሰብር ለተከታተላችሁ ወንድሞች፣ share የሚያደረጋችሁ፣ እንደዚሁም ዘግየት ብላችሁ ይህን ደርስ ለምታዳምጡ ሰዎች አላህ እንግዲህ ስብሓነ ወተዓላ ኸይሩ ነገር ይመንዳን እያልኩኝ በሰማነውም አላህ ተጠቃሚ አድርገን። ነገ ከጁምዓ ሰላት በኋላ በኢትዮጵያ አቆጣጠር ከቀኑ 6 ሰዓት ከ45 ደቂቃ ላይ በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ የቁርአን ተፍሲር ይኖረናል። እንድትገኙ ከወዲሁ አስታውሳችኋለሁ። ወፈቀኩም ላህ ጀሚዓን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።